بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله. أما بعد، فسلام الله عليكم ورحمة الله وبركاته. ኢንሻአላህ የተወሰነች መልእክት ለማስተላለፍ እሞክራለሁኝ። ረሱል ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ምን ይላሉ? ኢተቂላህ ሐይሱማ ኩንተ፣ የትኛውን ቦታ ብትሆን አላህ Subhanahu Wa Ta'ala ፍራው ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። እንደዚሁም ወአትቢዕ ሰይአተ አልሐሰነተ ተምሑሃ፣ ወአትቢዕ ሰይአ መጥፎ ስራ በምትሰራ ጊዜ መልካምን ስራ ወዲያውኑ በፍጥነት ስራ፣ ተምሑሃ ያችን መጥፎ ስራ መልካሟ ስራ ታብስልሃለችና፣ ወኻሊቅ الناس بخلق حسن ሰዎችንም በመልካም ስነ ምግባር አብረሃቸው ኑር ይላሉ ረሱል ዓለይሂ ሰላቱ ወሰላም። ይህ ሐዲስ ከረሱል ዓለይሂ ሰላቱ ወሰላም የመጣ ሐዲስ እጠር ብሎ ሚን ጀዋሚዕ الكلم የሚመደብ ወይም ደግሞ ጥቅል የሆነን ሐሳብ የያዘና ይህ ሐዲስ ቢብራራ ምናልባት አንድ ሁለት ከዛም በላይ ሙጀለዶች የሚፈጁበት የሆነ ሐዲስ ነው። ኢተቂላህ ሲሉ ረሱል ዓለይሂ ሰላቱ ወሰላም አላህን ፍራ ሲሉ ተቅዋ ብሎ ማለት ዓሊ ረዲየላሁ ዐንሁ እንደሚናገሩት አልኸውፉ ሚነል ጀሊሊ ወልዐመሉ ቢተንዚሊ والقناعة بالقليل والاستعداد ليوم الرحيل ይላሉ። ተቅዋ ብሎ ማለት አላህ Subhanahu Wa Ta'ala መፍራት ብሎ ማለት ያን ጀሊልህን ወይም ደግሞ ያን ሀያሉን ጌታ ልዕለ ሀያሉን ጌታ መፍራት ነው አሉ ዓሊ። ወልዐመሉ ቢተንዚል በቁርአን ከጌታችን ተባረከ ወተዓላ በተወረደው ቁርአን በሱ ቀን ከሌት መስራት እንደዚሁም ማንበብ በሱ እሱን ማስተንተን፣ ወልቀናዓቲ ቢልቀሊል እንደዚሁም ደግሞ ትንሽ በሆነ ነገር መብቃቃት ነው አሉ። ትንሽ ነገር አላሁ Subhanahu Wa Ta'ala ሲሰጥህ አመስግነህ መቀበል ይሄ አላህ Subhanahu Wa Ta'ala መፍራት ይባላል አሉ። ወልእስቲዕዳድ ለየውም الرحيል ለዚያ ለጉዞው ቀን መዘጋጀት አሉ። ለጉዞው ቀን ብሎ ማለት ሁሉም ነፍስ መቼም ሞትን ቀማሽ ነውና በምንሞት ጊዜ ከዚያም በኋላ የቀብር ህይወት አለ፣ ከቀብር ህይወት በኋላ ደግሞ አኺራ አለ። ለዛ መዘጋጀት አላህን መፍራት ማለት ይሄ ነው አሉ። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ አንድ ጊዜ ከአንድ ሰው ጋር ይሄዳሉ። ያም ሰው ኩመይል የተሰኘ ነው። ኩመይል ብኑ ዚያድ ይሰኛል። እሱ ጋር ወደ ቀብር ቦታ ሄዱና ዓሊ ብን አቢ ጣሊብ ቀብሩን ተጣሩ። ያ አህለል ቁቡር፣ እናንተ የቀብር ባለቤቶች ሆይ አሉ። እናንተ የቀብር ባለቤቶች ሆይ አሉ። እስኪ የእናንተን ዜና እንንገራችሁ። እናንተ ከሞታችሁ በኋላ ምናልባት ሚስቶች ከነበሯችሁ ሚስቶቻችሁ አግብተዋል እናንተን ትተው። አንቺም ባል ከነበረሽ ባልሽ አግብቷል። አንተም ገንዘብ ከነበረህ ልጆችህ ወራሾች ወርሰውታል። ቤትህም የሰው ሆኗል፣ የሥራ ቦታህም የሰው ሆኗል። እናንተ የቀብር ባለቤቶች ሆይ የእናንተ ዜና እኛ ዘንድ ያለው ይህ ነው information ኣችን። ታዲያ እናንተስ ምን ትሉን ይሆን ብለው ዓሊ ብን አቢ ጣሊብ መቅበራህ ወይም ደግሞ ቀብር ላይ ሄደው ይህን ጥያቄ ጠየቁ። የዚህን ሰዓት ይህን ጥያቄ በሚጠይቁ ጊዜ ኩመይል የተሰኘው አብሯቸው ያለ የሆነ አካል በጣም በግርምት እየተመለከተው ነበርና ዓሊ ብን አቢ ጣሊብ ዘወር ብለው እንደው ታውቃለህ እንደ አንተ ኩመይል ሆይ አሉት። እነኚህ ቀብሮች እኮ ቢመልሱ ኑሮ መናገር እንዲችሉ አላህ ቢያደርጋቸው ኑሮ እንዲህ እንደሚሉ አታውቅም እንዳሉ። እሱም ምንድነው የሚሉት በሚሉ ጊዜ ፈተዘወዱ ፈኢነ ኸይረ ዛድ ተቅዋ፣ ፈተዘወዱ ስንቃችሁን ያዙ፣ ስንቅን ያዙ፣ ስንቅን ያዙ። ከስንቅ ሁሉ ደግሞ ትልቁ ተቅዋ አላህ Subhanahu Wa Ta'ala መፍራት ነው ብለው ይነግሩን ነበር። የሞቱት ሰዎች ምኞት ይሄ ነው። አላህን በፈራን፣ አላህን በተጠነቀቅነው፣ አላህን Subhanahu Wa Ta'ala ባወሳነው የሚል ነው ማለት ነው። ስለዚህ አላህን መፍራት ጌታችንን ተባረከ ወተዓላ ማላክ ይሄ ከረሱል ዓለይሂ ሰላቱ ወሰላም ለነ አቢ ዘር የተሰጠ ምክር ነው። ከዛም ቀጥለው ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ወአትቢዕ ሰይአተ አልሐሰነተ ተምሑሃ፣ መጥፎ ነገር ስትሰራ በመጥፎ ነገር ላይ አትዘውትር፣ ከዛ መጥፎ ነገር ትወጣለህ፣ ከዚያም በኋላ መልካሙን ስራ ትሰራለህ።
ይህን ይላሉ። አላህ ስብሓነሁ ወተዓላ በቁርአን አያው ምን ይላል? وأقم الصلاة طرفي النهار وزلفا من الليل إن الحسنات يذهبن السيئات ذلك ذكرى للذاكرين። ጌታችን ተባረከ ወተዓላ ምን ይላል? إن الحسنات መልካም ስራዎች፣ ሰላት፣ ሰደቃ፣ ፈገግታ ወንድምህ ጋር ስትገናኝ፣ እንደዚሁም ዘካ የመሳሰሉት የሆኑ ጎረቤትን ማክበር፣ ተውሂድን መማር፣ አቂዳን ማወቅ የመሳሰሉ ትምህርቶች ወይም ደግሞ እምነቶች ወይም መልካም ስራዎች يذهبن السيئات የሰራሃቸው መጥፎ ስራዎች ያሳለፍካቸው ካሉ እነዚያን ሙሉ ለሙሉ ያብስልሃል አላህ Subhanahu Wa Ta'ala። ይሄም የሆነው ግን ذلك ذكرى للذاكرين ለሚገሰጹት ለሚያስታውሱት ተግሳጽ ነው። ይሄ ዝንጉዎቹ ይሄን አይጠቀሙበትም። ወንጀል ሰራ በዛ ላይ መዘውተር ነው የሚፈልገው። አንድ ጊዜ ወንጀል ላይ ገብቻለሁና በዚያ ወንጀል ላይ እዘወትራለሁ ብሎ ነው የሚያስበው። ሶስተኛ ረሱል ዓለይሂ ሰላቱ ወሰላም የመከሩን ምክር وخالق الناس بخلق حسن፣ ሰዎችን በመልካም ስነ ምግባር ተዋዋላቸው። መልካም ስነ ምግባር ከማንኛውም ሰው ጋር ሐታ መዐል ዐድው ከጠላትህም ጋር እንኳን ቢሆን መልካምን ተኗኗር። በተለይ ደግሞ ከእናት አባትህ ጋር፣ ከሚስትህ፣ ከልጆችህ፣ ከእህት ከወንድሞችህ ጋር፣ በተለይ ደግሞ ከዲን ወንድሞችህ ጋር መልካም የሆነን ስነ ምግባር ሊኖርህ ይገባል አሉ ረሱል ዓለይሂ ሰላቱ ወሰላም። ፈኢነል ሙእሚን አሉ ረሱል ዓለይሂ ሰላቱ ወሰላም አንድ አማኝ የሆነ አካል يدرك درجة الصائم القائم لا يفتر አሉ ረሱል ዓለይሂ ሰላቱ ወሰላም። አንድ ሰው አንድ ሙእሚን የጾመን ሰው ቀን ሁሌ እንደሚጾም እንደዚሁም ሁሌም ሌሊት እንደሚጾም አጅር ያገኛል አሉ። ግን በመጾምና ሌሊት በመቆም አይደለም አሉ ረሱል ዓለይሂ ሰላቱ ወሰላም። ሌሊት አልቆመም፣ ነገር ግን ጾምም አልጾመም ቀን፣ ነገር ግን ቀን እንደ ጾመና ሌሊትም ደግሞ ቆሞ ተነስቶ እንደሰገደ ይታሰብለታል አሉ ረሱላችን ዓለይሂ ሰላቱ ወሰላም። እሱም ማን ነው አሉ ረሱል ዓለይሂ ሰላቱ ወሰላም? አሕሰኑሁም ኹሉቃ አው አሕሰኑኩም ኹሉቃ፣ ከእናንተ መካከል ስነ ምግባሩ የተዋበለት ሰው ነው አሉ ረሱል ዓለይሂ ሰላቱ ወሰላም። በሌላ ሪዋያ ላይ ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? አላ ኡኽቢሩኩም መን ሁወ አሐቡ ልዐብድ ኢለላህ፣ ወደ አላህ ተወዳጅ የሆነን ሰው አልነግራችሁም እንዴ አሉ። ወአቅረቡ ኢለየ መንዚለን የውመል ቂያማ፣ እኔ ዘንድም ነገ የውመል ቂያማ ቅርብ ቦታ ላይ ጀነት ላይ የሚቀመጥ ሰው አልነግራችሁም እንዳሉ። አንደኛ አላህ የሚወደው ሰው፣ ሁላችንም የምንሰራው ለዚሁ ነው። አላህ Subhanahu Wa Ta'ala ንያችንን ያስተካክለው። አላህ የሚወደውን ሰው ከባሮቹ መካከል አልነግራችሁም እንዳሉ፣ እንደዚሁም እኔ ዘንድ ነገ የውመል ቂያማ አብሮኝ ጀነትን ከጎን የሚገባን ሰው አልነግራችሁም እንዲያሏቸው ለሰሃቦች ዓለይሂ ሰላቱ ዐለይሂም ሪድዋኑላህ። ከዚያም በኋላ ሰሃቦችም በላ ያ ረሱላላህ አዋ ንገሩን አንተ የአላህ መልእክተኛ። ተመልከቱ፣ ይህ ነገር እንኳን በሰሃቦች አይደለም በእኛ ኢማን ራሱ የሚያጓጓ ነው አይደል? በእኛ ኢማን ራሱ ይህ ነገር ማን ቢሆን ነው የሚያስብል ነው። በሰሃቦች ኢማን አንጻር ሲታይማ እጅግ መልሱን ለመስማት ጓጉተዋልና አንተ የአላህ መልእክተኛ ሆይ ማን ነው ይህ ካንተ ጎን ጀነት የሚገባው አላህም የሚወደው ከባሮች ሁሉ ማን ነው ሲባሉ ረሱል ዓለይሂ ሰላቱ ወሰላም ቀን ሁሌ ጾም አላሉ፣ ተሐጁድ የሰገደም አላሉ፣ ኢልም የወሰደም አላለም። የመሳሰሉ እኛ የምናስባቸው ትልልቅ ስራዎችን አልጠቀሱም። እሳቸው ያሉት አንድና አንድ ብቻ ነው። እሱም ምንድነው ያሉት ረሱል ዓለይሂ ሰላቱ ወሰላም ከሰዎች ጋር መልካም ስነ ምግባር ያለው ሰው ነው አሉ። ቀደም እንዳልነው ለጠላትም ቢሆን እንኳን መልካም ሁን ብለናል። ፈከይፈ ቢሙእሚኒን ፈከይፈ ቢአኺከ ሷሊሕ፣ ደግ የሆነው ወንድምህን ማስመጣ መልካምን ስነ ምግባር ልታሳየው ይሄ ምርጫ ሳይሆን ግዴታ ነው ማለት ነው። ሐታ ዳዕዋ በምታደርግ ጊዜ፣ ሐታ በምትናገር ጊዜ፣ ሐታ እሱ ያለበት አቋም የተበላሸ ቢሆን እንኳን ቅድም ሼኻችን ለማውሳት ሞክረዋል። በሕክማ መጣራት ያስፈልጋል። በጥበብ ሰዎችን ወደ ቀጥተኛው መንገድ መምራት ያስፈልጋል። ወደ አህል ሱና ወልጀማዓ አቂዳ ልትመራ ትችላለህ። ጉጉት ይኖርሃል። ጉጉት ሲኖርህ እንደዚሁም ፍላጎት ከፍ ሲል አቂዳን ለማወቅ ያለ ጉጉት ከፍ ከፍ በሚል ጊዜ ወደዚህ መንሐጅ ወደ አህል ሱና አቂዳ ማምጣት የምትፈልጋቸውን ሰዎች ስትጠራቸው ቢለቲ አሕሰን መልካም በሆነ ስነ ምግባር መሆን አለበት። በመልካም ስነ ምግባር ትዋዋላላችሁ። ምክንያቱም የምትወደውን ሰው አንደኛ መልካም ስነ ምግባር ብሎ ማለት የምትወደውን ሰው አንተ ወዳለበት ትክክለኛ እምነት መሳብ ነው። ረሱል ዓለይሂ ሰላቱ ወሰላም ለዚያ ነው ወኢነከ ለዓላ ኹሉቅን ዐዚም ፈሰቱብሲሩ ወዩብሲሩን ብሎ ጌታችን ተባረከ ወተዓላ በስራቸው ትልቅ ስነ ምግባር እንዳላቸው ከጌታችን ተመስክሮላቸዋል። እሳቸው ምን ነበሩ? ከጎን ያለው አጎታቸው እንደዚሁም ዘመዶቻቸው እነሱን መጀመሪያ ትክክለኛ የሆነን እስልምናን እንዲይዙ፣ ትክክለኛ አቂዳን እንዲይዙ ያስተምሯቸው ነበር። ወአንዚር አሺረተከ አልአቅረቢን አላህ ሱብሓነሁ ወተዓላ፣ ቅርብ የሆኑ ዘመድህን አስጠንቅቃቸው ወደ ትክክለኛው መንገድ መምጣት እንዳለባቸው። ስለዚህ ይህን በምናደርግ ጊዜ ይቺን ወይም ደግሞ የአህሉ ሱናን አካሄድ ወይም ደግሞ ይቺን ረሱል ዓለይሂ ሰላቱ ወሰላም ያሰመሯትን እስልምናን ያልያዘ ሰው ነገ ጀነትን አያገኝምና ጀሃነም ውስጥ ነውና የሚኖረው። እቺን አህሉ ሱና ሰለፊያ የሆነችዋን መንሀጅ ስታስተምር በሕክማ መሆን አለበት፣ በጥበብ መሆን አለበት። ምክንያቱም የሰው ልጅ በሰለፊያ መንሃጅ እንጂ መንሃጅ አድርጎ ካልያዘ ነፃ ስለማይወጣ ማለት ነው። ኢማም ማሊክ ረዲየላሁ ተዓላ ዐንሁ ምን ይላሉ? የመጨረሻውን እኮ የተበላሸውን ማህበረሰብ፣ እንደኛ ያለውን የተበላሸውን ማህበረሰብ የሚያስተካክለው የለም ኢላ ማ አስለሐ አወለሃ፣ የመጀመሪያውን የረሱልን ህዝብ በረሱል ጊዜ የነበሩትን ሰዎች ያስተካከለው ቢሆን እሱ ምንድነው? ቁርአንና ሐዲስ ነው ማለት ነው። ስለዚህ ሰዎችን በምንጣራ ጊዜ በረሱል ዓለይሂ ሰላቱ ወሰላም ምክር እንደተመከርነው በሕክማ በጥበብ መሆን አለበት።